መልካም በሆነው ውበቱና በሚያቀርበው የ church ዝማሬዎች እንዲሁም የተለያዩ የሙዚቃ መሳሪያ ብቃቱ በሀገሩ ካናዳ ገና ብላቴና ሳለ ተወዳጅ አድርገውት ነበረ። ቤተሰቡን ጨምሮ አያቶቹ በቤተ ክርስቲያን ውስጥ ያገለገሉ የነበሩት እርሱንም በመንፈሳዊ ነገር ኮትኩቶ አሳድገው የልጅነቱን ጊዜያት ወደ ተለያዩ ፕሮቴስታንት ቤተ ክርስቲያን በመሄድ መዝሙር ያቀርብ የነበረው እንዲሁም በካቶሊክ ቤተ ክርስቲያን ውስጥ በስርዓትና በመልካም ስነ ምግባር ታንጾ ያደገው ካናዳዊው ጀስቲን ቢበር አሁን ያለበት በጣም የሚያሳዝንና ልብ የሚሰብር የአእምሮ መታወክና ጭንቀት ብዙዎችን እያነጋገረ ይገኛል። ለመሆኑ ካናዳዊ ዘፋኝና በሙዚቃ ድርሰቱ በብዙዎች ዘንድ ተወዳጅነትና አድናቆትን ያተረፈው አቀንቃኝ ጀስቲን ቢበር ሰሞኑን በ social media ው ላይ የሰውነት ክብደቱ እጅጉን ቀንሶ ያ የልጅነት ውበቱ ጠፍቶና ጠውልጎ ባጋራው ቪዲዮ ላይ ታይቷል። ከዚህም በመነሳት አድናቂዎቹን ጨምሮ ብዙሃኑ ሰዎች ሀዘኔታ በተቀላቀለበት መንገድ መልእክታቸውን እያስቀመጡለት ይገኛሉ። ወደ ጨለማው የሙዚቃና አጋንንታዊ ኢንዱስትሪ ከገባ በኋላ ነፍሱን ለሰይጣን በመሸጥ ሕይወቱ ብዙ ጊዜ ሊቀጠፍ የነበረውና አሁንም ያለበት ሁኔታ አስጊ እየሆነ ያለው ታዳጊ የዘፈን አቀንቃኝ ጀስቲን ቢበር ለዚህ ውጥንቅጥ ያበቁት ጉዳዮችንና ሚስጥሮችን በዚህ ፕሮግራም የምናስዳስሳችሁ ሲሆን እስከ ፕሮግራሙ ፍጻሜ አብራችሁን ቆዩ እያለን ቪዲዮ ለብዙ ሰዎች እንዲደርስና እንዲማሩበት ይህንን channel like፣ share እና subscribe ማድረጋችሁን አትርሱ እያለን ቀጥታ ወደ ፕሮግራሙ እንግባ። በ1994 March 1st በካናዳ ውስጥ ተወለደ። እናትና አባቱ ገና በለጋ እድሜያቸው የህይወት ትርጉም እምብዛም ባልገባቸው ጊዜ ላይ ድንገት የተጸነሰው ጀስቲን ቢበር በእናትና አባቱ ፍጹም አለመስማማት የተነሳ እናቱ ብቻውን ልታሳድገው ተገደደች። እድሜውም ለትምህርት ሲደርስ እናቱ በሰፈራቸው አቅራቢያ በሚገኘው የካቶሊክ ትምህርት ቤት አስገብታው ትምህርቱን መከታተል ጀመረ። ሆኖም ባልታሰበ ሁኔታ ከትምህርት ይልቅ ሙዚቃ ፍላጎትና ምኞቱ ገና ከልጅነቱ ጀምሮ የተጠናወተው ጀስቲን ቢበር እናቱ የተለያየ የሙዚቃ መሳሪያዎችን እንድትገዛለት በመጨቅጨቅ ለሙዚቃ ያለውን ፍላጎት ያሳይ ጀመረ። በጊዜ የብላቴናውን ፍላጎትም በትኩረት ትከታተል የነበረችው እናቱ ጊታር በመግዛት እቤቱ እንዲለማመድ መንገድ ከፈተችለት። ብላቴናው በዚህ ብቻ ግን አላቆመም። ግጥም መጻፍም ጀመረ። ቀጥሎም በከተማቸው ውስጥ በሚገኙ ወደ ተለያዩ የፕሮቴስታንት ቤተክርስቲያኖች ላይ በመሄድ መዝሙር ማቅረብ ጀመረ። ይህን ተሰጥኦን ማሳደግ እንዳለበትና ያሳይ የነበረውን የሙዚቃ ፍላጎት እጅጉን እየጨመረና እየዳበረ መሄዱን የተረዳችው እናቱ የሙዚቃ ትምህርት ቤት ገብታው ድራም፣ ፒያኖ፣ ጊታርም መጫወት በትክክል እንዲችል ሆነ። ቀስ በቀስም ሳይታወቀው የትላልቅ አርቲስቶችን ዘፈን cover አድርጎ በመስራት ቤተሰቦቹ በከፈቱለት የዩቲዩብ ቻናል ላይ ይለቅ ጀመረ። ሳይታሰብም ብዙ ሰዎች የዩቲዩብ ቻናሉን መመልከትና የብላቴናውን ድንቅ ችሎታ ብዙዎች ማድነቅ ጀመሩ። ድንገት ባልታሰበች አንድ ቀን ላይም በጊዜው social media ውን የተቆጣጠረ ስኩተር ብራውን የሚባል አሜሪካዊ ሰው ጀስቲን ቢበር የሚለቃቸውን ዘፈኖች ይከታተል ነበረ። እጅጉንም ስለወደደውና የሙዚቃ ችሎታውና ብቃቱ ቀልቡን ስለገዛው ይህ ሰው ለጀስቲን ቢበር invitation በመላክ ከካናዳ ሀገር ወደ አሜሪካ አስመጣው። በመቀጠልም ግለሰቡ ስፖንሰር እያደረገው ከተለያዩ ዘፋኞች ጋር እንዲገናኝና አብሮ የተለያዩ የሙዚቃ ስራዎችን እንዲሰሩ አደረገው። በቀድሞ ታሪኩም በ church ላይ መዝሙርና መንፈሳዊ ነገሮችን ያደርግ የነበረው ጀስቲን ሳይታወቀው ቀስ በቀስ ወደ ጨለማው የሙዚቃ ኢንዱስትሪ ገና በጨቅላ እድሜው ማለትም በ16 ዓመቱ ተቀላቀለ። ሰይጣን ክፉ ነውና የነበረህን የከበረ ነገር ላይ ተሽቀዳድሞ ያለ የሌለውን ነገር ሁሉ ይጨማምርልሃል። ከዚያም ልክ ልትጠቀምበት ስትጀምር ከፍ ያልክ ሲመስልክ የጨመረልህን ብቻ አይደለም የሚወስድብህ፣ የከበረውን የነበረህን ጭምር አንድ ላይ ይወስድብሃል። ከፍ ሊያደርግ የሰጠህን መሰላል ዳግም ልትወርድበት እንኳን አትችልም። ገና አንተ መሰላሉ ጫፍ ላይ ሳለ መሰላሉን ይወስደዋል። ከዚያም በአወዳደቅ ይስቃል። ይህ የሰይጣን ተግባር ነው። የጀስቲንም ታሪክ እንዲሁ እንደተጠበቀው ሳይሆን ይበልጡኑ ከድጡ ወደ ማጡ ይተምም ጀመር። በይበልጥ ደግሞ ፒዲዲ ከተባለ የሙዚቃ አቀንቃኝ ጋር ጓደኝነት መስርቶ መስራት ከጀመረ በኋላ ህይወት እንደተጠበቀው ሳይሆን ሽቅብ ይሄድበት ጀመረ። እንዳሰበው ሳይሆን ያላሰበው ይገጥመው ጀመረ። ይህ ፒዲዲ የሚባለው አቀንቃኝ ብዙ ህጻናትን በመድፈርና ህይወታቸውን በማበላሸት የታወቀ ነበረ። ከዚህ ጊዜ ጀምሮ የጀስቲን ህይወት መበላሸት ጀመረ። ፒዲዲንም ጨምሮ በተለያዩ አርቲስቶችና በ talk show አቅራቢዎች ጨቅላው ጀስቲን ቢበር የ16 ዓመቱ ብላቴና ትናንት መንፈሳዊ ነገርን በ church ይለማመድ የነበረው በተለያዩ ሰዎች sexual abuse ይደርስበት ጀመረ። ጀስቲንም ለጨለማው ማህበረሰብ ህይወቱን ሰጠ። ታዋቂም ሆነ። ገንዘብንና ዓለም ላይ ደስታን የሚሰጡ የሚመስሉ ነገሮችን ሁሉ አገኘ። ይህ ሁሉ ግን ሰላምና እረፍት ሊሰጠው አልቻለም። ይበልጡኑ ግን አይምሮ መጨነቅና መታወክ ጀመረ። አንዳንድ ጊዜ በመንገድ ላይ ብቻውን በማውራትና ቤት ከሌላቸው ሰዎች ወይንም ደግሞ homeless ሰዎች ጋር ቁጭ ብሎ በመንገድ ዳር ይታይ ጀመረ። ደስታንም ያገኘ ስለመሰለው የተለያዩ አደንዛዥ እጾችንም መጠቀም ጀመረ። ከዚህም ጋር ተያይዞ የአደንዛዥ እጽ ዝውውሮችም ጋር በተያያዘ እልፍ ጊዜ እስር ቤት ትንሹ ቤቱ መሆን ጀመረ። ይህም ነገር በመቀጠል እስካሁን ድረስ የአእምሮ ሕክምና ላይ የሚገኝ ሲሆን ሄሊ ባይበር የተባለች ሚስትና ልጅ ያለው ይህ ጀስቲን ቢበር ሚስቱ የተቻላትን አቅሙን እየረዳችው ብትገኝም ነገሩ ግን እየተባባሰና እየጨመረ የመጣ ይመስላል። ውድ የረቡኒ ሾው ተከታታዮቻችን፣ ሰይጣን ክፉ ነውና የነበረህን የከበረ ነገር ላይ ተሽቀዳድሞ ያለ የሌለውን ነገር ሁሉ ይጨማምርልሃል። ከዚያም ልክ ልትጠቀምበት ስትጀምር ከፍ ያልክ ሲመስልክ የጨመረልህን ብቻ ሳይሆን የሚወስድብህ የከበረውን የነበረህን ጭምር አንድ ላይ ይወስድብሃል። ከፍ ሊያደርግህ የሰጠህ መሰላል ዳግም ልትወርድበት እንኳን አትችልም። ገና አንተ መሰላሉ ጫፍ ላይ ሳለ መሰላሉን ይወስደዋል። ከዛም ባወዳደቅህ ይስቅብሃል። የጀስቲን ባይበርም ታሪክ ይህንን ይመስላል። ዓለም ያላችሁን ነገር ነው የምትወስደው። በመጨረሻም እንደምታዩት ጀስቲን ቢበር ከሰሞኑ እንግዲህ ፊቱ ገርጥቶ፣ ልብሱ ወደ ታች ወርዶ፣ የብላቴንነቱ መልክ ገርጥቶ ታይቷል። የዓለም መጨረሻ ይሄ ነው እያልን ለዚህ ለታዳጊ ብላቴና ሁላችንም የምንችል በጸሎታቸው እያሰብን ምን ያህል የጨለማው ዓለምና የዘፈኑ ዓለም በሰዎች ላይ የሚያሳድረው ተጽዕኖ ምን እንደሆነ ከጀስቲን ቢበር ተማሩ፣ እንቅፋቱ እንዳይመታችሁ እያልን ፕሮግራማችንን በዚሁ እንጨርስ። ከዚህ ቪዲዮ ብዙ ሰዎች እንዲማሩና ይህ መልእክት ለብዙ ሰዎች እንዲደርስ ቻናላችንን like፣ share እና subscribe ማድረግ እንዳትረሱ እያልን ፕሮግራማችንን በዚሁ ቋጨን። ቸር ሰንብቱ።